السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ለአንዳንድ ክፍታፎች እስቲ እናሳያቸው እንዴት ላባችንን ጠብ አድርገን እንደምናመጣ፣ እንዴት እንደምንሰራ፣ እንዴት መከራችንን እንደምናይ ተመልከቱ። እስቲ ተመልከቱ፣ ተመልከቱ፣ ተመልከቱ። እንደዚህ ሁነን ነው ገንዘብ የምናመጣው። አያችሁ፣ እንደዚህ ሁነን ማለት ነው። እንደዚህ ሁነን። አንዳንዶቹ ደግሞ ቁጭ ብላ ነው የምትበላው፣ አረብ ቤት አሰራም፣ 100 ብር የሰው ብድር አለባት አሉ። እንግዲህ ጠብቁኝ፣ ይሄንን ሰሞን 10,000 ሪያል ቆጥሬ ካላሳየኋችሁ እኔ ዘምዘም አይደለሁም። በቃ በነገራችን ላይ ራት በልተው ነው አሁን የበሉበትን ትርምስ የውላችሁ። ሩሄ ልትወጣ ነው አልኳችሁ። ሩሄ ልትወጣ፣ ምክንያቱም እንዴት ብዬ እንደምነግራችሁ አላውቅም። ምክንያቱም አሁን ትምህርት ተዘግቷል፣ ስራ የለም። እዚህ ነው የሚሰበሰቡት። በደቂቃ ደቂቃ ነው ምግብ የሚበሉት፣ በደቂቃ ደቂቃ። ይገርማችኋል። አሁን ራት አይሉት መከሰስ አይሉት ከራት በኋላ ድጋሚ የተሰራ ሌሊት ነው አሁን ማለት ነው። ሲበሉ ነው የሚያድሩት ልክ እንደ ሰይጣን ሀላ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንኳን በሰላም ወደ ቻናሌ መጣችሁ። በፍቃደኝነት መጥታችሁ like፣ share፣ subscribe ለምታደርጉኝ እጅግ በጣም አመሰግናለሁ። ክበሩልኝ። جزاكم الله خير። እስቲ ዛሬ ስለ ስደት በጥቂቱ አንዳንድ ነገር ልላችሁ ነው የመጣሁት። በጣም የተሰማኝና ውስጥ የታመቀ እውነት ስላለ ማለት ነው። አንዲት እህታችን ፎቅ ወጥተሽ ከውጭ በኩል መስታወት አጽጂ ተብላ፣ የእኛ ሀገር ልጅ ናት፣ ከመስኮት ላይ ወድቃ ሆስፒታል ገብታለች ማለት ነው። እጅግ በጣም ያሳዝናል። ለአያት ልሄድ ነበረ፣ ሴትዮ አልፈቀደችልኝም ማለት ነው። አንዳንድ ጊዜ እንደዚህ መዳሞቻችን አጭር ቪዲዮ ቀንጨብ አድርጌ ከፊት ያስገባሁላችሁን ማየት ትችላላችሁ። አረብ ሀገር ገንዘብ የሚታፈስ ብር ከውጭ ዝም ብሎ የሚለቀም የሚመስላችሁ፣ ተቀምጠን ገንዘብ የምናገኝ የሚመስላችሁ፣ ወይንም ደግሞ አንዳንድ ጊዜ 2 ወር 3 ወር ሰርተን ስንዝናና ፈታ ስንል ባያችሁት ቪዲዮ ስራ እንደማንሰራ ቁጭ ብለን እንደምንበላ ምናምን አድርጋችሁ ለምታዩ ሰዎች፣ ወይም ደግሞ ሁሉ ነገር አልጋ በአልጋ ሆኖልን የምንኖር የሚመስላችሁ ሰዎች እንድትጠነቀቁ ፈልጋለሁ ማለት ነው። ለምትሰጡት ማንኛውም አይነት ሀሳብ አስተያየት ሰውን እንደሚጎዳና ሰውን እንደሚነካ ማወቅ አለባችሁ ማለት ነው ውዶችዬ። እዚህ ጋር እንግዲህ ትናንትና እኛ ጋ አዚማ ነበረ። ቤቱ በአንድ እግሩ ቆሞ ኩሽናው እንዳለ ዘይት በዘይት ሆኖ ውስጥ ምሰውዳ ፍሪጆች ምናምን ያሉበት ጋር በክሎሪክስ እጠቢ ብላኝ እያጠብኩ ነው። የክሎሪክሱ ሽታ ሽታ እንዳይመስላችሁ ማለት ነው። በጣም ነው የሚያመው። እና እንደዚህ ሆነን ነው መከራችንን አይተን ገንዘብ የምናመጣው ማለት ነው። አንዳንዶቻችሁ ቁጭ ብለን ምንበላ የሚመስላችሁ ወይ ደግሞ እኔ እንጃ ብቻ እንዴት እንደምታስቡን አላቅም። እና ብዙ አይነት ቪዲዮዎች አሉ ለሚዲያ ማይመጥኑ ግዴታ። ያው ስራ ቦታ ስንሰራ ተዝረክርከን ነው ታውቃላችሁ። አረቦች ጸዳ ስትሉ ጥሩ ልብስ ስትለብሱ አይወዱም። ሴቶቹ በተለይ ይቀናሉና ዝርክርክ ብለን ነው እንደዚህ ስራ የምንሰራው ማለት ነው። እንደዚህ እየሰራን ወይ እያጠብን ወይ እየወለወልን ወይ ሽንት ቤት እያጠብን ስልኮቻችን ላይ ብዙ ጊዜ ቁርአን ይኖራል። ያንን ቁርአን የያዘ ስልክ ይዞ ሽንት ቤት መግባት ደግሞ ክልክል ነው። እና እያንዳንዱን ነገር እንግዲህ በመረጃ ወይ በቪዲዮ መሆን የለበትም። ስራ ስንጨርስ class ስንገባ ወይ ሴትዮዋችን ወጣ ስንል አንዳንድ ቪዲዮ እናቀርባለን። እና so ቅድም ያሳየኋችሁ ያ ሁሉ እቃ ትርምስ ሁሉ አጣጥቤ ጨርሼ አሁን ደግሞ مطبخ አጠባ ላይ ነኝ ማለት ነው። ተመልከቱ እንግዲህ አሁን مطبخ እያጣጠብኩ ነው ማለት ነው። በነገራችን ላይ አራት ፍሪጅ አለ። አንድ፣ ሁለት፣ ሶስት፣ አራት አለ ማለት ነው። ይሄ እንደ መጋዘን ነገር ነው፣ እቃ የሚቀመጥበት ፍሪጅ ምናምን፣ እዛ ጋር ሽንኩርት ምናምን ነው። እንግዲህ ቅድም ያሳየኋችሁ ያ ሁሉ ኮተት ዙሪያው አንድ አይታይም ነበር። ጣውላው አይታችሁታል። የሀገር እቃ ያ ሁሉ አጥቤ ረትቤ ይኸው ቤቱን ቤት አስመሰልኩት ማለት ነው። እና አሁን በላጡን ሽታ እንዳያመጣ ምግብ ምናምን ስለሚያንጠባጥቡ ጉንዳን ምናምን ያመጣልና እያጣጠብኩ ነው። Like አርጉ፣ share አርጉ፣ አበረታቱኝ። አንዳንድ ሰዎች ደግሞ አሉ አሰራም ብለዋል አሉ። እኛ ግዴታ ሽንት ቤትም ስናጠብ ስንበላም ስንጠጣም ሀማምም ስንገባ እንደናንተ ርካሾች ቪዲዮ መቅረጽ አለብን? እኛ እኮ ዩቱብን በትርፍ ሰዓታችን ነው የምንጠቀምበት። ዩቱብን እኮ በትርፍ ሰዓታችን ነው enjoy የምናደርግበት ገብተን ቢያንስ የስራ ልብሳችን ቀይረን ቢያንስ እንኳን ለተመልካች ክብር ይኖረናል። ቢያንስ እንኳን አለባበሳችንን አስተካክለን እነ ኮተቶች ማለት ነው። ግዴታ ያኔ እናንተ ጎበዝ እንድትሉን ሽንት ቤት እያጠብን ሽንት ቤት እየገባን አዋራ እየጠረግን ለዩቱብ የማይመጥን ቪዲዮ ማቅረብ አለብን? እሷ አትሰራም፣ እሷ አረብ ቤት መች ትሰራለች፣ እሷ እንደዚህ ነው፣ እሷ እናንተ ናችሁ አሰርታችሁ የምታስተዳድሩኝ ቆሻሾች። ስማችሁን አልጠራም ደግሞ ስማችሁን ቄስ ይጥራው። እዚህ ጋር ቡና አፍልቻለሁ። እዚህ ጋር ደግሞ እንቁላል ጠብሻለሁ ቀቅያለሁ ማለት ነው። ለልጆች ቁርስ አብልቻለሁ።
እዚህ ጋር ደግሞ እንግዲህ ቡናዬን እዚህ ገለበጣለሁ ማለት ነው። እና ቅድም አሳይቻችሁ ነበረ ቪዲዮ የሀገር እቃ ተቆልሎ ያ ሁሉ አጣጥቤ ጨርሼ አሁን ደግሞ በላጡ እያጣጠብኩኝ ነው ማለት ነው ውዶችዬ። እና መከራችንን አይተን ሰርተን ነው ምንበላው። Okay፣ እንኳን አይደለም በሰው ሀገር በገዛ ሀገራችን እንኳን ቁጭ ብለን የምንበላበት ጊዜ አይደለም። ገባችሁ? እንኳን ሰው ሀገር ላይ በሀገርሽ ላይ እንኳን ቁጭ ብለሽ አትበይም። ገባሽ አይደለ? እንኳን እኔ ማለት ነው። ቆሻሻ ንገሩኝ ባዮች ማለት ነው። ትነካኩና ሰውን ሰው ሲናገራችሁ እሪ ከረዩ ያዙ ይልቀቁኝ ምናምን። የእሷ መረጃ ምን አይነት መረጃ አለኝ እኔ? የትኛው ሰው ከሰው ሳጋድል፣ የትኛው ፍለጠው ቁረጠው ስል፣ የትኛው እንደናንተ ሰበር ዜና ስል፣ የትኛው ብሔርን ከብሔር ሳባላ፣ የትኛው ብሔር ሃይማኖት ለሃይማኖት ሳነካካ ነው? እኔ እኮ በምሰራው ቪዲዮ እኮ በቪዲዮ ወጥቼ ነው የምሰራው። ምንንም ማንንም ሳልፈራ የሚያስጠይቀኝ ነገር ካለ ለመጠየቅ ዝግጁ ነኝ። ዛቻ ምናምን ለእኔ ክፍታፎቼ ያራሹን አር መግደል ወይም ማረድ የማትችይ ቆሻሻውላ ሰው ላይ ትዝቻለሽ ቦርኮ። እውነቴን ነው። እኔ መሳደብ አልፈልግም። ስድብ ለማናችንም አይበጅም፣ ጥሩ አይደለም። ግን በቃ የሆነ አንዳንድ የሚናገሩት ንግግር ልብ ይነካል ማለት ነው። በዚህ በሙቀት በሰው ሀገር ብቸኝነት፣ ስደት፣ የቤተሰብ ናፍቆት ስንት ነገር እያንገላታን እንደገና የነሱ አሉባልታ ምናምን ኢትዮጵያ ብትሆን አለቃትም ነበር ምናምን የዛ የምታስፈራሪውን አስፈራሪ ወራዳ ደግሞ እሷን ማሳወቅ ይሆናል ምናምን ስሟን መጥቀስ ምናምን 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 ምንድን ነው? አሳወቅሽና ላሳወቅሽ። እኔ እኮ ከአንቺ በፊት ነው ወደ ሚዲያ የመጣሁት። አንቺ እኮ ትናንት ነው የመጣሽው። ምንድን ነው የምታሳውቂኝ? ይችን የነብር ቅንጥር ይዘሽ subscribe በየትኛው እይታሽ የትኛው famous ሆነሽ ነው የምታሳውቂ? ኮተት። ከአሁን በኋላ ማንሽም ሆንሽ ማንሽም ስማችሁን አላነሳም፣ ስሜን እንዳታነሱ okay። ደግሞ ወደ ፊሊፒኒ 100 ብር የተባለው ነገር በጣም ነው የገረመኝ ማለት ነው። ሰውን ስም ስታጠፉ ራሱ የሆነ የሚመስል ነገር ወይ ከአበሻ እንኳን ብትሉ አው ተበድራለች ይባላል፣ ወይ በቃ የሆነ የሚመስል ነገር በሉ። ፊሊፒኒ እኔ ከፊሊፒኒ ጋር አልኖር፣ አበሻ ከፊሊፒኒ ጋር በኢጃዛ ቤት ተከራይቶ አንድ ላይ አይኖር። እንዴት ኬት ብሎ ፊሊፒኒ ኬት ምንና ምን ሰማይና ምድር እኮ ነው። ጭራሽ 100 ብር 100 ብር። እኔ አሁን ደሞዜን ተቀብዬ የገዛሁትን ልብስ አይታችኋል። ቆሻሻ። እኔ የሚያቁኝ ያቁኛል። እንደማታውቂኝ በዚህ ነው የማውቀው። ምክንያቱም እኔ በየሱቁ በየማርካው በየመዝናኛ ቦታ ነው የሚሄደው በእረፍት ሰዓቴ 2 ወር 3 ወር። ያ ማለት ስራ አልሰራም ማለት አይደለም። 2 ወር 3 ወር ሰርቼ ላቤን ጠብ አድርጌ ምን ብዬ ከዛ በኋላ ወይ ሰዎቹ ሲሳፈሩ ወይ እረፍት ሲሄድ ወይ የሆነ ነገር ሲሆን خلاص ወጥቼ enjoy ያደርጋለሁ። ያ ማለት ስራ አልሰራም ማለት አይደለም እንዴ። ሰው ሰርቶ አይዝናናም እንዴ? ሰው በቃ ፈገግ ብሎ በሚዲያ ካያችሁት ወይ ወጥቶ ሻይ ቡና እያለ ካያችሁት ለእናንተ ዘልዛላ ነው ማለት ነው ወይ? እኔ የሚያውቁኝ እኮ ያውቁኛል። ልብስ እንኳን ስገዛ ብትን ገዝቼ ነው ማሰፋው። የተሰፋ ልብስ እንኳን ማለብስ ሴት ነኝ፣ ጠንቃቃዋ ማለት ነው። ቆሻሻ እንኳን ከባንጋሊ ጋር ልዝረከረክ ዝርክርክ የምዬን ወደ አብዬ ኮተት ስራችን ያዥ እያንዳንድሽ ማለት ነው።